ያየነውና የተመለከትነውን መተቸት መብታችን የተጠበቀ ነው ብዬ ገምታለሁ። እና አሁን እዚህ ጋር በምስሉ ላይ በተንቀሳቃሽ ምስሉ እንደምናየው ጠቅላይ ሚኒስትሮቹ ዋናውና ምክትል ጠቅላይ ሚኒስትሮቹ በዚህ መልኩ በዚህ ጎዳና ላይ ማቋረጣቸው በእኔ እይታ ትልቅ ስህተት ነው። በጣም ስህተት ነው። ምክንያቱም ምን እንደሚገጥማቸው አያውቁም። መኪና ተጋፍተው ነው ያለፉት። በዛ ቦታ ላይ ለእግረኛ መተላለፊያ ዜብራ ወይንም የለም፣ መስመር የተቀባ መስመር የለም። ዛሬ ብቻ ሳይሆን ድሮም የለም። እዚህ በካሳንቺስ አካባቢ ያለ ቦታ ነው። እዛ አካባቢ እኔ 7 ዓመት በስራ 5 ዓመት በመኖር የማውቀው ሰፈር ነው። አንዳንድ ታክሲ መጠበቂያና አውቶቡስ ተራ እዛ ጋ አለ። ታክሲ አንዳንድ የ4 ኪሎ ምናምን ወይ ፒያሳ ሲሄድ እስከዛ walk አድርጌ ታክሲ ከዛ ወስዳለሁ። እና በምንም ተአምር እዛ ጋ በእነሱ cross ባደረጉበት አይነት cross አድርጌ አላውቅም። ብዙ ሰዎች ማንም ሰው እንደው እንደዚሁ አንዳንድ ሰው ካልሆነ በስተቀር ትክክለኛ ሰው በዛ በኩል እዛ ጋር ተዝናንቶ cross አያደርግም። እና ጠቅላይ ሚኒስትሮቹም እንደዚህ ማድረግ አልነበረባቸውም። መኪና ጠባቂዎቹ መኪና ማስቆም ነበረባቸው በግራ በቀኝም ቢሆንም እንኳን at least እንኳን ቢሆንም በዛ መልኩ ቢያልፉ የተሻለ ነው። አሁን ራሳቸውን አጋልጠው ነው የሄዱት። ራሳቸው ዋናው ጠቅላይ ሚኒስትሩ ዶክተር አብይ ራሳቸው በእጃቸው መኪናውን አቁም እያሉ በእጃቸው sign እየሰጡ ሲያልፉ ያሳያል። ይህ መሆን የለበትም። እሳቸው እንዴት የ100 ሚሊዮን ሰው በላይን ኃላፊነት ተሸክመው በእንዲህ አይነት መንገድ ጎዳና ሲያቋርጡ ማየት ትንሽ ኃላፊነት የጎደለው አሰራር ነው። ይሄ ነገር ከሳቸው ፍላጎት የተነሳ ነው ወይስ የጠባቂዎቹ ወይንም የጥበቃውን ክፍል የሚቆጣጠሩ ሰዎች እንዝላልነት ነው? የታወቀ ነገር የለም። ፕሬዚዳንት መንግስቱ ኃይለማርያም እንዲህ አይነት ነገር ተጫውቶ አያውቁም። ኃይለስላሴም እንደምሰማ ባላቃቸውም፣ እንደዚህ በጎዳና ላይ ባላያቸውም፣ እንደምሰማው ከሆነ ጥበቃቸው በጣም የጠነከረ ነው። እንደዚህ አይነት ነገር ውስጥ አይገቡም። ሚኒስቴር መለስ በሳቸው ጊዜ ሀገር ውስጥ የለውም፣ ምን ሲያደርጉ እንደነበረ አላየሁም፣ አልታዘብኩም። እና መንግስቱ ኃይለማርያም አንዳንዴ ተጠርተው እንኳን የሆነ ቦታ የሚቀሩበት ጊዜ አለ። ለመሄድ ተዘጋጅተው ነገ ይመጣሉ እዚህ ቦታ ተብሎ ሲጠበቁ የማይሄዱበት ቦታ አለ። እዛው ቤተ መንግስት ቁጭ ብለው የሚቀሩበት። እና እነዚህኞቹ ግን የአሁኑ ያሉት መሪዎቻችን እንደዚህ ራሳቸውን ባያጋልጡ መልካም ነው። እንዲህ አይነት ስህተት ባይሰሩ ጥሩ ነው። ሰው አንድ ጊዜ ስህተት ከሰራ ያ ስህተት ብዙ ነገር ይዞ ይመጣል እና እግዚአብሔር አሁን እዚህ ሸፍኗቸዋል። በመልካም ሁኔታ አልፈዋል። ህዝቡ ሁሉ ይወዳቸዋል ማለት አይደለም። ህዝቡ ሁሉ ይጠላቸዋል ማለት አይደለም። አገራችን ውስጥ ቅርብ ቀን ያየነው ነገር የዘንባባ ዛፍን በመኪና ገጭቶ የመጣል አይነት mental illness ያለው ወይም የሀገሪቷን እምርታ የማይወድ፣ ይሄ መንግስትን የማይደግፍ ብዙ አይነት በሽተኛ ሰው ስላለ በዚህ መካከል ተዝናንተው እንደዚህ ማለፋቸው በእኔ በኩል ትልቅ ስህተት ነው። እኔ ተራው ሰው አላደርግም እንዲህ አይነት ስህተት። በእርግጥ በህይወቴ ውስጥ ብዙ ስህተቶችን ሰርቼ ሊሆን ይችላል ራስን ባለመጠበቅ የተነሳ፣ ግን ከነዛ እኔ አሁን ባለሁበት እድሜ ትምህርት አግኝቼባቸው ነው ያለፍኩት። እና እነዚህም ሰዎች ወጣቶች አይደሉም። አሁን እንግዲህ ከ45 ዓመት በላይ ናቸው። ሰው ከ40 ዓመት በላይ ራሱን መግዛት አለበት ይላል እና እንግዲህ ምንም over confidence እንዲሰማቸውም አያስፈልግም። እንግዲህ ይህን ለማለት ፈልጌ ነው። እና ክቡር ጠቅላይ ሚኒስትር እባክዎትን እባክዎትን ራስዎትን ይጠብቁ። ማለት በኮሪደር ልማቱ ላይ አንዳንድ አላስፈላጊ የሆኑ ሰዎች መጥተው ሲንጠለጠሉበት አይተናል። ይህም መልካም አይደለም፣ መልካም አሰራር አይደለም። ይሄም ማንም ሰው ኃይለስላሴንም እንደሰማሁት ማንም ሄዶ እጃቸውን የሚነካ የለም እሳቸው ሳይጠሩት። መንግስቱ ኃይለማርያም አይቻቸዋለሁ በትክክል ማን ወፍ ዝር አይልም እሳቸው ጋር። እና እርሶም እባክዎት ራስዎ ይጠብቁ።